ከኛ ይልቅ ሞቱ የተሻለ ጊዜ መቆየት እንደሚችል አያቸው ወገኖች። አበባ ፈጥኖ እንደሚጠወልግ ሁሉ የሰው ልጅ ውበትም ፈጥኖ ይጠወልጋል። ስንቶቻችን ይህን ተገንዝበን ኃጢአት አልሰራን ይሆን? ስንቶቻችን አልተመካንበት ይሆን? ስንቶቻችን በደል አልሰራንበት ይሆን? ወገኖቼ የሚያሳዝነው ዓለም ላይ ያለ የቁንጅና ውድድር አለ። የሚደነቀውና አሸናፊ የሚሆነው ግን ቆንጆ የሆነው ሰው ነው። ወገኖቼ መደነቅ ያለበት መመስገን ያለበት ድንቅ የሆነው ይህንን ውበት ቁንጅና የሰራ እግዚአብሔር ነው። ተመስግነው ከፍ አድርጋቸው አመስግነው። መመስገን ያለበት እሱ ነው። የተሰጠውን ነገር እኮ ነው ወገኖቼ ዓለም ላይ ያለ ሰው የሚወዳደረው። ይህን የሰራ መመስገን ያለበት እግዚአብሔር ነው። ስለዚህ ከአበባ ልንማር ያስፈልጋል ነው። ሁለተኛው የአበባ ባህሪ ፈጥኖ የሚረግፍ መሆኑ ነው። ሰሎሞን እንዲህ የሚለው ኩሉ የሐውር ውስተ አሐዱ መካን፣ ሰው ሁሉ ወደ አንድ ቦታ ይሄዳል። ይኸውም አለ ወደ ሞት ነው አለ። ወደ ምንድን ነው አለ? እዚህ ውስጥ የምትሞቱ ሰዎች የምትሞቱ ብቻ አይደለም። ጌታ ሆይ አደራ በክረምት እንዳልሞት አሉ። በምን እንዳልሞት? ኧረ ንገሩኝ፣ በምን እንዳልሞት? በክረምት እንዳልሞት ዝናብ እየዘነበ እንደው ቀባሪው እንዳይቸገር። አሁን ለቀባሪ ተቸግሮ ነው እና እንደው ጨቅጫቃ ነበሩ እንዴ እንዳልባል አደራ አሉ። እንዲቆዩና እግዚአብሔርን በእሳቸውን ማዘናጋታቸው ነው። ከዛ ምን አሉ ቆዩና እግዚአብሔር ሆይ እንደው አደራ በበጋም እንዳልሞት አሉ። በምን እንዳልሞት? አዎ ከፍተኛ የፀሐይ ዋዕይ ስላለ እነሆ እንዲህ አይነት ደረቅ ነበረች ወይ ተብዬ እነሆ ሰው እንዳይወቅስ እንደውም አሰርገውም ሰማይ በከዋክብት፣ እነሆ ሰማያትን እነሆ በከዋክብት አሳመርክ፣ ምድርን ደግሞ በአበቦች ያስዋብክ አንተ ይላል ቅዱስ ያሬድ። ስለዚህ ያ የተዋበ ምድረ በዳ አሁን እርቃኑን ቀርቶ ረግፎ አበባ ታዩታላችሁ አይደለም ወገኖች? ይቺ ምድር ባዶዋን ትቀራለች። ሁላችንም ወደማይቀረው ወደ ሞት እንሄዳለን። ወደ የት እንሄዳለን? አቤት ምነው ፈራችሁ? ወደ የት እንሄዳለን? ሞት ትፈራላችሁ? ሞት የሚፈራ ሞት የሚፈራ እስኪ የማትፈሩ እጃችሁን አውጡ። ሞት የማይፈራ በስመ አብ የሆነ ሰው ደፋር ነው። እውነት ነው። ሞት አስፈላጊ ነገር ነው። በዓለማዊ ትምህርት ላይ በተለይ በኬጂ ውስጥ ህጻናት ምን ይባላሉ? የሰው ልጅ መሰረታዊ ፍላጎቶች ውስጥ ምን ይባላል? የመጀመሪያው ምግብ፣ ከዛ ልብስ፣ መጠለያ እያለ ነው ያደጋቸው አይደል? አዎ እነዚህ አስፈላጊዎች ናቸው ይባላል። እኔ ግን እውነት እላችኋለሁ ከምግብ ይልቅ ለሰው ልጅ የሚያስፈልገው ሞት ነው ወገኖች። ሞት ያስፈልገዋል። ከመጠለያ ይልቅ ለሰው ልጅ የሚያስፈልገው ሞት ነው። ምናልባት እንደምትስማሙ አላውቅም። እኔ ግን ያመንኩበት በዚህ ልክ ነው። ለምን ካነበብኳቸው መጽሐፍት የተረዳኋቸው እውነት ስላለ ነው። ማረጋገጫውን በሕይወታችሁ ላሳያችሁ። የእናንተ ቅድመ አያቶች አሉ፣ አያቶቻችሁ አሉ። አንድ ቤት ውስጥ ሶስት አራት ሰው አልጋ ላይ ተኝቶ መገለባበጥ የማይችል ራሱን ችሎ ሽንት ቤት ደርሶ የማይመጣ እነሆ ልብስ መቀየር የማይችል አራት ሰው አምስት ሰው ይዛችሁ ዓለምን በዓለም ላይ የኖረን ሞት የሚባል ገደብ ባይኖር ኑሮ እንችል ነበር ወገኖች? ምን እንደገባኝ ታውቃላችሁ? የሰው ልጅ በጭካኔ የገዛ ቤተሰቡን ለጅብና ለውሻ እያወጣ ይጥል ነበር። የሚሆነው የእውነት እንደውም በዚህ 21ኛው generation ጨካኝ ነው። አዎ ነፍሰ ገዳይ ነው፣ አራጅ ነው። ይሄ ነበር አበባ እነሆ እንደሚጠፋ ሁሉ የሰው ልጅ እንዲሁ ይሆናል። ቀጥሎ አስተምሮ ነው ስለ ነቢያት ምን እንደሆነ በተለይ መሰረታዊ የስነ ምግባር መርሆች የሚባሉ ፍቅር፣ ትሕትና፣ አዎ፣ በመክብብ 5 ላይ እነሆ የወደፊት ዓላማ ተብሎ የተነገረለት ሁላችን በዓላማ የምንጠብቀው ወደማያልቀው ክብሩ የሚጠቀልለንና የዓለም መጨረሻው በክርስቶስ ኢየሱስ ዓለሙን መጠቅለል እንደሆነ ስለሱ ጉዳይ ተማምራችሁ አልፋችኋል። የመጨረሻው የምታዩት ደግሞ በዚህ ውስጥ ቀጥሎ ያያችሁ ስለ ብርሃን ነው። እነሆ ጽልመተ ሕሊናነ አብርህ በስንከ፣ እነሆ የሕሊናን ጨለማነት የሚታየውን ገሃዱን ዓለም ፀሐይ፣ ጨረቃ፣ እነሆ ከዋክብት፣ ሌላውም ደግሞ ስልጣኔ globalization ነው ያደረሰው የሰጠን ነገር ምናልባት ሊያበራልን ይችላል። ወገኖች የህሊናን ጨለማነት ግን ማን ሊያበራው ይችላል? ፀሐይ ይደርስበታል፣ ጨረቃ ይደርሳል፣ ዘመናዊነት የፈጠራቸው መብራቶች ይደርስበታል። ያንን የህሊና ጨለማነት የሚያበራው እውነተኛ ብርሃን ነው። ክብር ይግባው አምላካችን እግዚአብሔር ይሁን። እግዚአብሔር ይባላል። እግዚአብሔር ይባላል። አዎ ለዚህ ነው አምላከ ብርሃን ወላዲ ወጥርሱ ለአእምሮ ወሀቤ ጸጋ ዘእምጸጋ ፍጹም ተብሎ ተነገረለት። የብርሃን አምላክ አዎ ጸጋን የሚሰጥ በክብር ላይ ክብር የሚጨምር እርሱን ተማምናችሁ አልፋችኋል። አሁን ያለንበት ከታኅሳስ 25 እስከ ታኅሳስ 27 ዘመነ ኖላዊ ይባላል። ማን ይባላል? እስኪ ድምጻችሁን ከፍ አድርጉና በሉ ቃል እንላለን። ዘመነ ኖላዊ ይበሉ እስኪ። አዎ ስለ መጠበቅና እነሆ ስለ ጠባቂነትና እነሆ ደግሞ ስለሚጠበቁ ወይም ስለ እረኛና ስለ በጎች የምንማርበት ሳምንት ነው። ታስታውሳላችሁ? ምናልባት እነሆ ለተማመራችኋል እረዳለሁ። ከዛሬው ታሪክ ጋር ግን የሚያገናኘው ነገር ስላለ ነው። እንደምን አረፈዳችሁ? አይሰማም። እንደምን አረፈዳችሁ? ደህና ናችሁ? እንዴት ቆያችሁ? በዚህ ሁሉ ባልባረከን ታቦታቱን እዚሁ ነው እየባረኩ ያሉ ማንን ነው ወገኖች? ምድር ትባረካለች አትባረክም? ትውልዱ ይባረካል አይባረክም? እስኪ እግዚአብሔርን አመስግኑ፣ ምስጋና ይገባዋል። ስለዚህ ይህ ሳምንት እነሆ የዚህ የመጠበቅና ወይም የእረኝነትና እነሆ የምንጠበቀው የምዕመናን ትምህርት የሚሰጥበት ሳምንት ነው። ምናልባትም ጠባቂዎች የተባለ ካህናቱ ራሳችን የምንዳብስበት የምናይበት ሳምንት ነው። ጸሐፊያኑ ምን ይላሉ? ሰው አሉ ውጫዊ ማንነቱን ውበቱን እነሆ ለማየት ቤቱ ላይ መስተዋት ያስቀምጣል። ቤታችሁ ውስጥ መስተዋት የሌላችሁ ሰዎች አትኖሩ ማለት ሁላችንም፣ እንደውም ሴቶች በጣም ለውበታቸው ጠንቃቆች ስለሆኑ በቦርሳቸው ሳይቀር ቦርሳ ምንድን ነው መስተዋት ይዘው ይላሉ። ወደሚሄዱበት ቦታ ሁሉ ምን ይላሉ? ይዘው ይሄዳሉ። አይደል? ጥሩ ነው። አይ እናቶች ምን አለበት ነው መስተዋቴን ያለ መስተዋቴን ያክል ፍቅር እንዳላችሁ ሁሉ ለመጽሐፍ ቅዱስ ምን አለበት ይሄን ያክል ፍቅር ቢኖራችሁ እንደው በቦርሳችሁ ይዛችሁ ብትሄዱ እንዴት ያምርባችሁ ይሆን? ለምን መሰላችሁ? መስተዋት የሚያሳየው ውጫዊ ማንነትን ነው ወገኖች። መጽሐፍ ቅዱስ የሚያሳየው ግን ውስጣዊ ማንነትን ነው። በውጭ መቆሸሻችን የሚያረጋግጠው መስተዋት ነው። ውስጣችን መቆሸሽ የሚያረጋግጠው ደግሞ መጽሐፍ ቅዱስ ነው።
እናስቀድስም እያሉ
ስንቶቻችንን ታዲያ የውስጣዊ ማንነታችን እንደቆሸሸ እንዳልቆሸሸ የምናውቀው? ረስተነዋል አይደል? ነገሩ ወደ ውጭ ነዋል። አዎ ኢትዮጵያ ውስጥ የኖረ ሀሳባችን ውጭ የሆነ አዎ ሰማያዊ ሆነን እነሆ ምድራዊን ነገር በምድር ላይ ስላለው ነገር የምናዝና የምናስብ ሰዎች ይሆናል። ጸሎታችን በሙሉ ለምን ቤት አልሰጠኝም ነው፣ ለምን መኪና አልሰጠኝም ነው። እስቲ አንድም ቀን በእቅድና በፕሮግራም ጌታ ሆይ ይህን መንግስተ ሰማያት እንድታወርሰን ብለን ጸልየን እናውቃለን? ይሄማ ከተረሳ ስንት ዘመን ሆኖታል አትሉኝም? አዎ ጸሎታችን ሁሉ በቃ በምድር ላይ ስላለው ነገር ብቻ ነው። መጻሕፍት የሚሉት ግን ይሄ የሚጨመር ነገር ነው የሚሉት። አይገርማችሁም? እና ለምንድን ነው የረሳነው ወገኖች? እግዚአብሔር እኮ ቸር ነው። እኛ በረሳነው ልክ ረስቶን ቢሆን ኖሮ የት ደርስ ነበረ? በ military ወይም በውትድርና ሕግ ውስጥ ያነበብኩትን ነው የምነግራችሁ እና ምንድን ነው የሚለው? አንድ ወታደር እነሆ ምንድን ነው ሸሽቶ ወይም ደግሞ እንደው ኮብልሎ ከተገኘ ምን ይደረጋል መሰላችሁ? ዋጋው ወይም ቅጣቱ መረሸን ነው። እየሰማችሁ ነው። ይሄ ነው የዓለም የ military ሕግ። አሁን በጣም የሚገርመው ነገር ምድራውያን ነገስታት እነሆ ከነሱ ለሚኮበልለው ወታደር ቅጣቱ መረሸን አድርገው እንዳዘጋጁ ሁሉ ሰማያዊ ንጉሥ እግዚአብሔር ከእርሱ የሸሸ የኮበለለ ቅጣቱ መረሸን ቢሆን ኖሮ ስንቱ በሕይወት ይኖር ነበር? ሁላችን አላልቅ ነበር። በዚህ ሕግ የማይቀጠር ማነው? እሱ ቸር አባት እኮ ነው። አመስግኑ እሱ በእውነቱ አመስግኑ ነው። በዚህ ልክ ነው። እግዚአብሔር ምን ያክል ቸር እንደሆነ ይዩት። እግዚአብሔር ይገባዋል። ይሄ ብቻ አይደለም። ስለ ጠባቂነት መሰረታዊ ነገር አለ። የመጀመሪያው አምላካዊ ጥበቃ አለ። ምን አይነት ጥበቃ አለ? አምላካዊ። ሁለተኛው መላካዊ ጥበቃ አለ። ሶስተኛው ሰብአዊ ጥበቃ አለ። ሌላው የካህናት ጥበቃ አለ። ሌላው ስለ ትዳር የምንጠብቀው ትዳሮች፣ በትዳር ውስጥ ያላችሁ ሰዎች ትዳራችሁ በትክክል ጠብቁ። አደራ አደራ፣ ነፋስ እንዳይገባበት። ነፋስ ከገባ በኋላ ማስተካከል አይቻልም፣ ዋጋ ያስከፍላችኋል ወገኖች። ትዳራችሁ በትክክል ጠብቁ። የመጨረሻውና ማጠናቀቂያ የሚሆነው የህፃናት ጠባቂ፣ የወላጆች ጠባቂነት ነው። ወላጆች ምን ያክል ልጆቻችሁን እየጠበቃችሁ ነው? አዎ፣ በዛሬው ዕለት በጣም የምናስታውሰውና በጣም የምንወደው አባት የአባታችን የአቡነ ተክለ ሃይማኖት የልደቱ በዓል። የምኑ በዓል ነው? ኧረ ድምጻችሁ ከፍ ንገሩኝ እስኪ። የምኑ በዓል ነው? የልደቱ በዓል ነው። በጣም የሚገርመው ነገር የስለ ልደቱ በዓል ከማውራታችን በፊት የቤተ ክርስቲያን doctrine አለ። የቤተ ክርስቲያን doctrine ውስጥ በጣም ማስተዋል ያለብን ነገር ምንድን ነው ከተባለ ቤተ ክርስቲያን ስለ ቅዱሳን ምን ትላለች? የመጀመሪያው ነገር አራት መሰረታዊ ነገር ትናገራለች። ስንት ነገር? ማን? ስለማን እኮ ስለማን? ቤተ ክርስቲያን ስለማን? ስለ ቅዱሳን። እስኪ ይህን ቃል ንገሩ። ቤተ ክርስቲያን በሉ ስለ ቅዱሳን አራት ነገሮችን ትፈጽማለች። የመጀመሪያው የቤተ ክርስቲያን ነገር ምንድን ነው? ስለ ቅዱሳን ከተባለ ያስተማሩትን ትምህርት ሳትጨምርና ሳትቀንስ ታስከትላለች። ይህ የቤተ ክርስቲያን ኃላፊነት ነው። የመጀመሪያው ይሄ ነው። ሁለተኛው ስለ ቅዱሳን ምን ታደርጋለች ከተባለ ገድላቸውን ጽፋ አምና እነሆ ለአማኞቹ ታስተምራለች። ሶስተኛው ምን ታደርጋለች ከተባለ አማላጅነታቸውን ትቀበላለች። ምንነታቸውን? አዎ፣ አምና ታሳምናለች። አራተኛውና የመጨረሻው ደግሞ በዓላቸውን ታከብራለች። ምናቸውን? ኧረ ንገሩ፣ ምናቸውን? አዎ፣ በዓላቸውን ታከብራለች። እንግዲህ ዛሬ በዓላቸውን እያከበርን ስለሆነ ስለ በዓላቸው የምንወያየው አይደል? ከበዓላቸው መካከል የቅዱሳን በዓል የመጀመሪያው የጽንሰታቸው በዓል ይከበራል። የምናቸው? አዎ። ቀጥሎ የልደታቸው በዓል ይከበራል። ከዛም ገቢረ ተአምር ያደረጉበት ነገር ይከበራል። የመጨረሻው የተሰወሩ ከሆነ የተሰወሩበት ቀን፣ ያረፉበት ከሆነ ደግሞ ያረፉበት ቀን ይከበራል። ከነዚህ መካከል ዛሬ የአቡነ ተክለ ሃይማኖትን እያከበርን ያለው በዓላቸውን የተጸነሱበትን ነው፣ ገቢረ ተአምር ያደረጉበትን ነው፣ ያረፉበትን ምንድን ነው እያከበርን ያለ ነው? አቤት፣ በአንድ ድምፅ ንገሩ። የተወለዱበትን ቀን፣ የተወለዱበት ቀን። ዛሬ ታኅሳስ 24 ቀን አባታችን አቡነ ተክለ ሃይማኖት የልደታቸው በዓል መታሰቢያ ነው። ቤተ ክርስቲያን ከክርስቶስ ጀምራ የተለያዩ ነገር በሙሉ practically ነው የምታስባቸው። የክርስቶስ ጥምቀት አስቡ፣ በተግባር እንገልጣለን። ልደቱን አስቡ፣ በተግባር እንገልጣለን። እነሆ ስቅለቱን አስቡ፣ በተግባር እንገልጣለን። ዕርገቱን አስቡ፣ በተግባር ይገለጣል። ዳግም ምጽአቱ በተግባር ይገለጣል። የቅዱሳንም በተግባር ስለምንገልጽ ነው ታቦታቱ ከመንበረ ክብራቸው ወጥተው በዚህ ሰዓት እኛን እየባረኩ እነሆ እየተማማርን ያለው በዚህ ምክንያት ነው። ስለዚህ ታኅሳስ 24 ቀን ዛሬ የተወለዱበት ነው አለ። ምን ማለታችን ነው? አባታቸው ጸጋ ዘአብ ይባላል፣ እናታቸው እግዚአብሔር ትባላለች። በጣም የሚገርመው ነገር እነዚህ ሰዎች በመጽሐፍ ቅዱስ ሀቅ የተመዘኑ ናቸው ወገኖች። በተለይ በኦሪት ዘፍጥረት ምዕራፍ 7 ታሪኩ የሚጀምረው አብርሃም ከሳራ ጋር የመካንነት ዘመን አሳለፉ ነው የሚለው መጽሐፍ። እግዚአብሔር ግን ባለፈው ዘመን ላይ እጅግ መተኪያ የሌለው ድንቅ የሆነ ልጅ እነሆ እግዚአብሔር ይስሐቅን ሰጣቸው ይላል። ይህ መጽሐፍ ቅዱስ ሀቅ ነው። ይህ ብቻ አይደለም። በመጽሐፈ ሳሙኤል በአንደኛ ሳሙኤል ምዕራፍ 1 ላይ ተመልከቱ። ሕልቃናና ሐና በመካንነት የኖሩ ነበሩ ይላል። እግዚአብሔር ግን እነሆ እንደ ሰባት ልጅ የሚቆጠር ስሙም ሳሙኤል የተባለ የእግዚአብሔር ስጦታ የተባለ እነሆ እግዚአብሔር ልጅ ሰጣቸው ይላል። ክብርና ምስጋና ለአምላካችን ይሁን። ይህ ስጦታ ልማዱ የሆነ እግዚአብሔር ነው። ስጦታ ልማዱ የሆነ እግዚአብሔር እነሆ በዘመናት ቀጠለና እነሆ ለእግዚአብሔርና እነሆ ለጸጋ ዘአብ ተክለ ሃይማኖት የሚባል ልጅ በዛሬው ዕለት እነሆ ሰጣቸው ነው። ክብርና ምስጋና ለአምላካችን ይሁን። አመስግኑ እግዚአብሔር። እግዚአብሔር ይሰጣል አይሰጥም? እግዚአብሔር ይሰጣል አይሰጥም? እግዚአብሔር ለጋስ ነው የምትሉ እርግጠኛ ናቸው? እሺ አውርዱ። የተሰጠንን ነገር ደግሞ በአግባቡ እየተገለገልን መሆናችንን ታስባላችሁ? አሁን ትልቁ ችግር እኮ ለአብርሃም ለሳራ እግዚአብሔር ልጅ መስጠቱ አይደለም፣ እንዴት አሳደጉት ነው ማሰብ ያለብን። ለሕልቃናና ለሳሙኤል እነሆ ይቅርታ ለሐና ሳሙኤል መስጠቱ አይደለም። እንዴት አደገ ሳሙኤል? እንዴት አሳደጉት? እሺ ለጸጋ ዘአብና ለእግዚአብሔር ነው እግዚአብሔር አባታችን አቡነ ተክለ ሃይማኖት ሰጣቸው። እንዴት አሳደጉ? የትዳራችን ወገኖች ትንሿ ቤተክርስቲያን እንደምትባል ታውቃላችሁ። ትዳራችን እና እግዚአብሔር ልጅ ይሰጥና በ40 ቀን በ80 ቀን ቤተክርስቲያን ይዘን እንመጣለን አለ። ቤተክርስቲያን ምን ታደርጋለች? ተጨማሪ እናትና አባት ጨምራ አሳድጋለሁ፣ በስነ ምግባር አስተምራለሁ ብላ ቃል ገብተን ተመልሰን እግዚአብሔር እንደገና የሰጠን ወደ ቤተክርስቲያን ለእግዚአብሔር ሰጠን መልሶ እንደገና እግዚአብሔር ይሰጠናል። እኛ እኮ ሞግዚቶች ነን። በልጆቻችን ተጠያቂዎች የሆኑ ሰዎች እንለዋለን። ከእኛ አብራክ የተገኘ እነሆ ከእናቶቻችን ማህፀን የተገኘ አይደለ ወይ? አገር አፍራሽ ነው አይደለም? ነፍሰ ገዳይ የሆነ አይደለም ወይ? እንዴ ስቃይ ፈተና የሆነው ይሄ አይደለም ወይ? ይሄ ሁሉ ችግር ምንድን ነው ካላችሁ ወላጆች በስነ ምግባር ማሳደግ ስለማንችል ብቻ ነው። የአስተዳደግ ስነ ምግባር ትምህርት አናውቅም እኛ። እኛም እንዲሁ አደግን፣ ቀጣይ ትውልዱ ደግሞ እንዲሁ እያደገ ተቸገረ። ለዚህ ነው እየተቸገርን ያለ ነው አይደል? ታውቁ አይደለም? እሴ በስነ ምግባር ልጆቻችሁ እያስተማራችሁ የምታሳድጉ ሰዎች አሉ። እግዚአብሔር ሰጥቶናል። ልጆች የማን ስጦታዎች ናቸው ብለናል? የእግዚአብሔር። ታዲያ እንዴት ነው እያሳደግን ያለ ነው? እግዚአብሔር አይጠይቀንም? ሌላውን ኃጢአት ተውት፣ ልጆቻችን በስነ ምግባር አለማሳደግ ያስጠይቃል ነው እያልኳቸው ያለ። ያስጠይቃል። ትልቁ ችግር ትዳር ስንጀምር እንዲሁ በግምት እንጀምራለን። ከዛም በኋላ ስንወልድም እንዲሁ እናደርገዋለን። ከዛም በኋላ ግራ የገባው generation እየተፈጠረ ያለው ይሄ ነው ችግሩ። ቤተክርስቲያን የሚያቃጥል፣ ለሀገር ፈተና የሆነ፣ ፍቅር የማያውቅ፣ የወደቁትን የማያነሳ፣ የማይጸልይ፣ ሁሉ ጊዜ ዝም ብሎ መብላትና መኖር የሆነ